የመጻሕፍት ዓለም። የራሔል እምባ። ዕለተ ሐሙስ ምሽት 3 ሰዓት አካባቢ ቤቴ ተቀምጬ ስልኬን እየነካካሁ ቡና እየጠጣሁ ባለሁበት በድንገት ኢሜይል እንድመለከት የሚያደርግ ማሳወቂያ ድምፅ አነቃኝና ወደ ኢሜይል ሳጥኑ ተመለከትኩ። የተለመዱ ከቻናሌ ጋር የተያያዙ ግብረ መልሶችን ከመለስኩ በኋላ አንድ ለየት ያለ ልመና እንዲሁም ተማጽኖን ያዘለ ጥያቄን አይኔ ተመለከተ። እንዲህ ይላል። ራሔል ብዙነህ እባላለሁ። የሕይወት ታሪኬን እባካችሁ ተርኩልኝ። እኔ ያሳለፍኩት ውጣ ውረድ እንዲህ ቀላል አይደለም። በእናቴ፣ በአባቴ፣ በአክስቴና በአጎቶቼ የግፍ በትር ሲገርፈኝ ያደግኩኝ ልጅ ነኝ። አሁን ድረስ አጥንቴን ዘልቆ የሚቆጠቁጠኝ ብዙ ግፍ ደርሶብኛል። ሕይወቴን ጽፌው ነበር። እንደ ነገሩ ለሰው ልጅ ካስተማረ ብተርኩልኝ እፎይታ አገኝ ነበር። እባክህን በቶሎ አሳውቀኝ ይላል። እኔ በርካታ ጊዜ ኢሜይልን የማዘወትር ሰው አይደለሁም። ከዚህ ይልቅ ቴሌግራም፣ ፌስቡክ፣ ዋትሳፕ አልፎ አልፎ ደግሞ ኢንስታግራም የምጠቀም ሰው ብሆንም ዛሬ ግን በኢሜይሌ ለየት ያለ ይዘት ያለው ደረሰኝና ግራ ተጋባሁ። ምን አይነት መልስ እንደምሰጣት ሳወጣ ሳወርድ ቆይቼ እሺ ካልኳትና አድራሻ ከተለዋወጥን በኋላ ምን ምን ማድረግ እንዳለብን ለመነጋገር ቀጠሮ እንደምንይዝ ጻፍኩላት። ይህን ከላኩላት በኋላ በቀጣዩ ቀን ከራሔል አንድ ለየት ያለ የፎቶግራፍ ፋይልና የአደራ መልእክት አብሮ ደረሰኝ። ፎቶዎቹ ማስታወሻ ደብተሯ ላይ የተጻፈውን ጽሑፍ የያዘ እንዲሁም በወቅቱ ልጅ እያለች የተነሳቻቸውን ፎቶግራፎች የያዘ ሲሆን የአደራ መልእክቱ ባጭሩ እባክህን አደራ በሰማይ አደራ በምድር ይሁንብህ፣ ብዙ ያለፍኩበትን የልጅነት ታሪኬን እባክህ ተርክልኝ። በተለይ በተለይ ወደቀች ሲሉኝ በሰውና በአምላክ ታምር ተነስቼ እግዚአብሔርን የማመሰግንበት ጊዜ ደርሷል። ፈጣሪ አምላክ አብዝቶ ይባርክህ ይላል። እኔ በበኩሌ ምን አይነት ታሪክን ብታሳልፍ ነው ይህንን ያክል ለሰው ልጆች እንድተርክላት የፈለገችው በሚል ታሪኳን በማንበብ ለማንም አሳልፌ ሳልሰጥ ለትረካ እንዲመች አድርጌ እንድጽፈውና መልሼ ለእሷው ከላኩ በኋላ ፍቃዷን ሳገኝ እንደምተርከው ቃል ገባሁላት። እነሆ የቻግኒ ሚዲያ ሁለተኛ ቻናል በሆነው የመጽሐፍት ዓለም በተሰኘው የትረካ ቻናል እንዲተላለፍ አምላክ ፈቀደ። በመጀመሪያ ቃል ነበር። ስሟ ራሔል ብዙነህ ይባላል። ጽንሰቷ በታሪካዊቷና በቀደምቷ ጅማ ከተማ በ1980 ዓ.ም ሲሆን ወላጅ አባቷ አቶ ብዙነህ ብርሃኑ በደርግ ወቅት ፖሊስ የነበረ ኮስታራ ሰው ነው። እናትና አባቷ የተገናኙትም እናቷ ታላቅ ወንድሟ በሰፈር አምባጓሮ ይታሰርባትና ወደ ወረዳው ፖሊስ ጣቢያ ትመላለስ ጀመር። ከዛም የራሔል እናት እጅግ ቀይና ድንቡሽቡሽ በመሆኗ ያያት ሰው ሁሉ የሚሳሳላት ነበረች። ወንድሟን በጣም ተወደውም ስለነበር ወደ ፖሊስ ጣቢያው እየከነፈች በመሄድ ወንድሜን አሳዩኝ ማለትን የዘወትር ስራዋ አደረገችው። በዚህም ከብዙነህ ጋር ፈራ ተባ እያሉ መቀራረብ ይጀምራሉ። ለወንድሟ ምግብ ለማድረስ እያለች ያለ ሰዓትና ያለ ቀኑ ብትሄድም እንኳን ሰበብ እየፈጠረ ያስገባት ነበር ብዙነህ። ብዙነህ የራሔልን እናት ክፉኛ የወዳትና ወንድሟ ከተፈታላትም በኋላ ትምህርት ቤቷ ድረስ እየሄደ እየተመላለሰ እያታለለ ወደ ተከራየበት እየወሰደ አዳዲስ ነገር ያሳያት ጀምሯል። የራሔል እናት ወይዘሮ ትዕግስት የወንደላጤውን ቤት እያጸዳችለትና እያበሰለችለት መዋደዳቸው እየጨመረ ይሄዳል። ብዙነህ ትዕግስትን ትምህርቷን በርትታ እንድትጎብዝ እያስጠና ሲደብራት ቤቱ ውስጥ በምትገኘው ትንሽዬ ቴፕ ሙዚቃን እየጋበዘ ለየት ያለ ዓለም ውስጥ ራሳቸውን አስቀምጠው ከሰፈሩ ወሬና ከጓደኞቹ አልባልታ ርቆ ለመያዝ ይሞክራል። ከዕለታት ባንዱ ቀን ብዙነህ አሞኛልና እባክሽን ወደ ትምህርት ቤት አትሂጂ፣ ቀኑን ሙሉ እኔ ቤት መጥተሽ ቡና እያፈላሽ ምግብም እየሰራሽ አብረሽኝ እያስታመምሽኝ ወይ ይላታል። ትዕግስትም ታናሽ እህቷን ሚስጥሯን እንድትጠብቅላት ነግራ ሰዓቱ ደርሶ ተማሪዎች ወደ ቤታቸው ሲለቀቁ በብዙነህ ቤት በኩል መጥታ እንድትጠራትና አብረው ወደ ቤት እንደሚሄዱ ተነጋግረው በጠዋት ወደ ብዙነህ ቤት ትሄዳለች።
ሌሎች ተማሪዎችና እህቷ ወደ ትምህርት ገበታቸው ሲሄዱ እሷ ወደ ፍቅር ገበታዋ። ብዙነህ ሆዬ እንዳላት ታሞ ሳይሆን አብረው የሚውሉበትን ዘዴ እንደዘየደ ይነግራትና አብረው ምግብ እያበሰሉ ሙዚቃ እየሰሙ ሲላፉና ሲሳሳቁ ቆይተው ወደ መሳሳም ገቡ። ትዕግስት ሁሉም የመጀመሪያዋ ስለሆነ እጅግ ፈርታና ተቆጥባ የነበረ ቢሆንም ቀስ በቀስ እያለማመዳት ወደ አዲስና ሰማየ ሰማያት ወደ ሆነው ምርጥ የፍቅር ጨዋታ ቅልጥ ብለው አንድ ሆኑ። ትዕግስት እጅግ አዲስ ሰውና ትልቅ ሰው ወደ መሆኛዋ እርከን እየተሸጋገረች እንደነበረ ግን አልታወቃትም። ሰዓቱ ሳይታወቃቸው በጣም መሽቶ ስለነበር እህቷ መጥታ የመሸጉበትን ቤት ስታንኳኳ ነበር ከእንቅልፋቸው የባነኑት። የእህቷ ቀኑን ሙሉ ከልጁ ጋር መዋልና ሁኔታዋ ሁሉ ግራ ስለገባት ታናሽ እህትየው ስትጠይቃት ሴክስ እንዳደረጉና እጅግ ደስተኛ መሆናቸውን ትነግራታለች። የአደራ ያክል ግን አበክራ የነገረቻት ነገር ቢኖር ለቤተሰቧ ክብረ ንጽሕናዋን አሳልፋ ለብዙነህ እንደሰጠችው ለማንም እንዳትናገርባት ነበር። ብዙነህም እንደሚያገባትና ትምህርቷን እስክትጨርስ ልጅ መውለድም ሆነ አጉል ነገር ውስጥ እንደማይገቡ ቃል እንደገባላት ትነግራታለች። ወደ ቤት አምሽተው ስለገቡ ለምን እንደዘገዩ ሲጠየቁ ትዕግስት 12ኛ ክፍል ስለሆነች ማጠናከሪያ ትምህርት እንደምትወስድና ፈተና እየሰሩ ስለሚያመሹ ታናሽየውም እሷን ስትጠብቅ እንደነበር ተናዘው ገብተው ተኙ። ይህ ከሆነ ከወራት በኋላ ነበር ተስፋቸው ሁሉ በአንድ ጊዜ የተደረመሰው። ትዕግስት የ4 ወር ጽንስ በሆዷ ይዛ እንደነበር አላወቀችም። ብዙነህ ደግሞ ከፖሊስ ጣቢያው ወደ ፍርድ ቤት ይዞት በሚሄደው እስረኛ መጥፋት ምክንያት አንድ ምሽት የተከራየበትን ቤት ጥሎ ወደ አዲስ አበባ ለማንም ሰው ትንፍሽ ሳይል ይሰወራል። ትዕግስትና ቆንጂት እህትማማቾች አገር ሰላም ብለው ወደ ብዙነህ ቤት ስለተፈጠረው ነገር ለመነጋገር በሚሄዱበት ጊዜ የ2 ወራት የቤት ክራይ እንዳልከፈለና ጥሎት የሄደውንም አንዳንድ ዕቃዎች እንዲረከቧቸው አከራዮቹ ይነግሯቸዋል። ትዕግስት ሰማዩ የተደፋባት መሰላት። በእልህና በስሜት ተነሳስታ ቀጥታ ወደ ጓደኛዋ ጋር በመሄድ በሆዷ የያዘችውን ጽንስ ለማስወረድ እንደወሰነች ትነግራታለች። ብር እንድታፈላልግላትም የልመና ያክል ትነግራታለች። ጓደኛዋም እንዳትቸኩል ሊመጣ ይችላል፣ ዝም ብሎ የጠፋው ሥራ ታዞ ሊሆን እንደሚችል ልታግባባት ብትሞክርም ትዕግስት ግን ውስጧ ነግሯት ነበር። ለማስወረድ ለመጨረሻ ጊዜ ከመሄዷ በፊት ቤቱ ሄዳ ብታጠያይቅ ጭራሽ ሌላ ያልጠበቀችው ዱብዳ ገጠማት። ብዙነህ የተባለው ሰው ፖሊስ እያለ እስረኛ ስለጠፋበት የተሰወረ ተፈላጊ ወንጀለኛ ሰው መሆኑን ተነገራት። አዙሯት ልትወድቅ ነበር። ወዲያው ከጓደኛዋ ጋር በመሆን ወደ ጽንስ ማስወረጃው ቤት አምርተው ሰውየው መቼ ሊፈጠር እንደቻለና ከመቼ ጀምሮ የመጨረሻ የወር አበባ እንደተቋረጠ ሲጠይቃት 4 ወራት አካባቢ እንደሆናት ትነግረዋለች። ይህን ጊዜ ጽንስ አስወራጁ ሰውዬ ጽንሱ ሕይወትሽን አደጋ ላይ ሊጥል ስለሚችል እኔ አልሞክረውም በማለት ያሰናብታቸዋል። ትዕግስትና ቆንጂት እህትማማቾች በዚህ ጊዜ ሰፋ ሰፋ ያሉ ልብሶችን እየመረጡ የትዕግስት ሆዷ እንዳያሳውቅ እንጀራ እናታቸው እንዳታውቅባቸው ለማድረግ የተቻላቸውን ቢሞክሩም አልተሳካላቸውም። ልክ ስድስተኛ ወር እንዳለፋት እንጀራ እናቷ አብዝታ ትናገራትና የሰው መሳቂያና መሳለቂያ እንዳታደርጊኝ በማለት ከቤቷ ትዕግስትን ታስወጣታለች። ይህን ጊዜ ታናሽ እህቷ ቆንጂት እህቴ ከቤት ወጥታ እኔ ቤት ውስጥ አልቀመጥም በሚል አብራት ትወጣለች። ከቤት ወጥተው የሚሄዱበት ስላልነበራቸው ከጅማ ወደ አዲስ አበባ በሚሄድ አውቶቡስ ሹፌሩን ለምነው ተሳፈሩና አዲስ አበባ ኡራኤል ቤተ ክርስቲያን ሲባል ከሰሙት ሰፈር ተያይዘው በመሄድ አንድ ዘመድ በማፈላለግ ኡራኤል ቤተ ክርስቲያን አጠገብ ከአባታቸው አክስት ቤት ይገባሉ። የአባታቸው አክስት የደረሰባቸውን ነገር ሁሉ ስትሰማና ስታይ እጅግ ታዝንላቸውና ወደ ወላጅ እናታቸው ዘንድ ትዕግስትን እንድትገባና እንድትታረስ ታናሽየውን ደግሞ ሥራ ለማስቀጠር ትሞክራለች። በወቅቱ ወላጅ እናታቸው ገብርኤል ሰፈር ሌላ ሰው አግብታ ትኖር ስለነበር ወደዛው ትወስዳቸዋለች። ወላጅ እናታቸው እንደታሰበው ግን አልተቀበለቻቸውም። ይበልጡኑም ትዕግስት ማርገዟን ስታይ እጅግ አድርጋ ትበሳጭባታለች። ይህን ጊዜ ታናሽ እህትየው ሰው ቤት ተቀጥራ እህቷን እንደምታረሳትና ከማንም ጥገኛ ሳይሆኑ ለመኖር ሁለቱ ብቻ ይወስናሉ። አንድ ደካማ ቤት ተከራይተው መኖርም ጀመሩ። በጊዜው የሚኖሩበት ሰፈር ወደ ፈረንሳይ አቦ አካባቢ እጅግ ጫካና አስፈሪ መንደር ሲሆን ቤት ክራዩ የሚቀንስ ስለነበር እዛ እህትየው ይዛ ገብታ ቆንጂት ከሀብታም ቤት ምግብ እየወሰደች ትንከባከባት ጀመር። ቆንጂት ምግብ አብሳይነት አንድ የውጭ ዜጋ ሰው ዘንድ ተቀጥራ በነበረበት ጊዜ ከሰውየው ቤት የሚተራረፍ ምግብ እየወሰደች ታላቅ እህቷን ለማረስ ዝግጅት ማድረግ ጀመረች። ትዕግስትም ሆዷ እየገፋ ቢሆንም የቀን ሥራ እየሰራች ቆንጂትን የቤት ክራይና አስቤዛ ለማገዝ ትጥር ነበር። ከጅማ እንደመጡ የተቀበለቻቸው አንዳንድ ነገሮችን ያገዘቻቸው የአባታቸው አክስት አሁንም ከወላጅ እናታቸው ጋር ለማስማማት ከፍተኛ ጥረት ማድረጓን አላቋረጠችም ነበር። ነገር ግን እናት አሻፈረኝ እንዳለች በውሳኔዋ ጸንታለች። ጊዜ ለሁሉም ነገር ዳኛና አለቃ ነውና የተጸነሰው ጽንስ መወለጃው ቀን ደረሰ። ትዕግስት እጅግ ከፍተኛ ምጥ ያዛት። ነፍስ ውጪ ነፍስ ግቢ ሆና በፈጣሪና በሰዎች ርብርብ ከሰፈር ጤና ጣቢያ በአስቸኳይ ወደ ጥቁር አንበሳ ሆስፒታል በአምቡላንስ ተልካ ትዕግስት ራሄልን ከኃይለኛ ምጥ በኋላ ልትወልዳት ቻለች። የራሄል ወደዚህ ዓለም መምጣት እንደ አብዛኞቹ ሕፃናት በለቅሶ ዓለምን ብትቀላቀላትም የእሷ ለቅሶ ግን ረዘም ያለ ጊዜን የወሰደና ለሚሰማው ሁሉ የሚያሳዝን ቅላጼ ያዘለ ነበር። ራሄል ከተወለደች ጀምሮ እናቷ በምግብ እጦት ተጎድታ ስለነበር ሕፃኗ ቶሎ ቶሎ ጡት መጥባትና አልሚ ምግቦችን ማግኘት ስለነበረባት ጉስቁልናቸው እናትንም ሕፃኗንም የሚያያቸው ሰው ሁሉ በሐዘኔታ የሚረዷቸው ብዙ ነበሩ። ራሄል ተወልዳ ጥቂት ወራት እንደሆናት በአካባቢዋ ፈረንሳይ ጫካ በመሄድ ትዕግስት ቅጠልና ማገዶ እንጨት እየተሸከመች እየሸጠች ከእጅ ወደ አፍ ኑሮን ይገፉ ጀመር። ቆንጂትም ቢሆን በሀብታሙ ሰውዬ ቤት ምግብ ማብሰልና ጽዳት ተቀጥራ እየሰራች ያቋረጠችውን የ12ኛ ክፍል ትምህርቷን በማታው መርሃ ግብር ቀጥላለች። ዓመትና 2 ዓመት በዚህ ሁኔታ እንደቀጠሉ ኑሮው ከፍ እያለ ተጨማሪ ገቢ ማግኘት ስለነበረባቸው ትዕግስት ወደ ፒያሳ አካባቢ በሚገነባ አንድ ሕንፃ ውስጥ ለሰራተኞች ምግብና ሻይ እንዲሁም ቡና በማፍላት ለመስራት በሰው በሰው ትጀምራለች። ይህ ጊዜ ለሁለቱ እህትማማቾች የተሻለ ገቢን የጨመረላቸው ብሎም ለሕፃን ራሄል ከተማን እያየች መዋልና የተለያዩ ምግቦችን የመብላት ዕድል ያሳያት ነበር። አንድ ቀን ቆንጂት የምትሰራበት ሰውዬ የታጠቡልኝ ልብሶች አልለቀቁም በሚል ክፉኛ ይደበድባትና ከዛም አደንዛዥ ዕፅ ያስነካትና ራሷን እንደ መሳት ስትልለት በሰመመን ውስጥ ሆናለት ይደፍራታል። እንደምንም በሌሊት እያለቀሰች ወደ ቤቷ ስትመጣ ትዕግስት የሆነውን ትሰማና ተያይዘው ይላቀሳሉ። ወንድን ልጅ አምርረው ጠሉ። በሌሊት ወንድን ለመበቀል እንጂ እንደ ሰው ለማየት እንደማያስቡ ተነጋግረው በጠዋት ሐኪም ቤት ትሄድና ስትመረመር አስገድዶ እንደደፈራትና የኤችአይቪ ምርመራና እንደዚሁም ማርገዝ አለማርገዟን ከወራት በኋላ ተመልሳ የእርግዝናዋን ውጤት እንድትጠባበቅ ይነግሯታል። አሁን ከፍተኛ ገቢ የምታስገባው ቆንጂት ከስራዋ ተባራለች። ቤቱን እንደምንም የመሸከሙ ዕዳ ደግሞ ትዕግስት ቡናና ሻይ እንዲሁም አንዳንድ ምግቦችን እየሸጠች በምታጠራቅመው ገቢ ኑሮ ይገፋ ጀመር። ጊዜው እንደምንም ተጎትቶ ደረሰና ወደ ሐኪም ቤት አብረው በመሄድ ውጤቱን ሲጠባበቁ ቆይተው አንድ ላይ በመግባት ሊሰሙ ቻሉ። ነገር ግን ሰማይ ምድሩ ዞረባቸው። ታላቁ ውጤት የነበረው የኤችአይቪ ቫይረስ በደሟ ውስጥ መኖር አለመኖሩ ስለነበር እሱን ነፃ ተባለች። ነገር ግን በቆንጂት ሆድ ውስጥ አንድ የአመፃ ሕፃን ተረግዞ ነበር። እንደ ጉድ ከዶክተሩ እግር ስር ተንበርክከው ተላቀሱበት። ሁኔታቸውን ወዲያው የተረዳው ዶክተርም አንዲት ብጫቂ ወረቀት ላይ አድራሻ ይሰጣቸውና ስምና አድራሻ የተጻፈበትን በመከተል በቀጠሮው እንዲገኙ ተነጋግረው ይለያያሉ። ቆንጂትም እህቷን አስከትላ በምሽት ወደ ተባለችው ስፍራ ደርሳ ማንም ሰው ሳይሰማ በድብቅ በሆዷ የተረገዘውን የአመፃ ልጅ አስወርዳው በእፎይታ ወደ ቤቷ ተመለሰች። በምትኩ ጸጸትን ይዛ። እነ ትዕግስት በዛች ቤት እንደ ነገሩ እየኖሩ ነው። ሕፃን ራሔልም እያደገች ነው። 2 ዓመት ከ6 ወር እየሆናት ነው። ሥራ ቦታ ከብዙ ሠራተኞች ዘንድ መወደድና መታቀፍ፣ ቅላቷ በጣም ከፍተኛ በመሆኑ የውጭ ሀገር ዜጋ የወለዳት እንጂ ከሀበሻ ወንድና ሴት የተገኘች አትመስላቸውም። ትዕግስት ከሥራዋ ሁኔታ የተነሳ በርካታ ወንዶች እናግባሽ የሚል ጥያቄን አሻፈረኝ እያለች ታሳልፍባቸዋለች። ነገር ግን አብዝቶ በከፋትና በተቸገረች ጊዜ ደግሞ ይጸጽታታል። ከሁሉም ከሁሉም ግን የራሔልን አባት ባሰበችው ቁጥር እጅግ ከልቧ ትታመማለች። ከቤተሰቧ ከሕይወቷ ብዙ ብዙ ነገር ያሳጣት እሱ ነው ብላ ታመን ስለነበር በዛውም ከሱ የተገኘችውን ራሔልን የመጥፎ ዕድል ምልክት አድርጋ ትቆጥራት ነበር። ትዕግስት የእሷ ዕጣ ፈንታ ልክ የወላጅ እናቷ አይነት እየሆነባት አብዝታ አምላኳን ታማርራለች። ምክንያቱም እናቷ እሷንና ቆንጅትን እንደወለደች ከአባታቸው ጋር ትጣላና ጥላቸው ወደ አዲስ አበባ ትገባለች። ሁለቱ ሕፃናትም በእንጀራ እናት እየተጠበሱ ካደጉ በኋላ ትዕግስት 12ኛ ክፍልን ልታጠናቅቅ ጫፍ ስትደርስ ነበር ብዙነህ በሕይወቷ ገብቶ አጉል ምስቅልቅል ሕይወትን እንድትመራ ያደረጋት። እናቷን አምርራ የምትጠላው ትዕግስት አርግዛ እንኳ እናቴ አስጠጊኝ ከአንቺ ጋር ልታረስ ስትላት ፊቷን ከስክሳ ነበር። ኑሮዬን ለመበጥበጥ ነው የመጣችሁት በማለት አላስጠጋም ብላት ፌስታል ሸፍነው ከዝናብና ከብርድ ጋር እየተጋፈጡ ከእህቷ ከቆንጂት ጋር ክፉ ቀንን ለማለፍ የሞከሩት። ታዲያ እናቷን አምርራ ብትቀየም ምኑ ይገርመናል? አሁን ቆንጂት ከህመሟ አገግማ ትምህርቷንም ጨርሳ አንድ ንግድ ቤት ውስጥ በሽያጭ ሥራ ተቀጥራ ለመስራት ተዋዋለች። በቆንጂት ደሞዝ ተነጋግረው ወርሃዊ ተቆራጭ ሊያደርጉና የሚያስፈልገውን ነገር ለሕፃኗ ለማሟላት አስበው ጅማ እንጀራ እናታቸው ዘንድ ይቅርታ ጠይቀው ሕፃን ራሔልን አድርሰዋት ይመጣሉ። አሁን ትዕግስትና ቆንጂት ከሕፃን ነፃ ሆነው ተሯሩጠው በመስራት ራሳቸውንም ልጅቱንም ከፍ ወዳለ ሕይወት ለማሸጋገር በማሰብ ኑሮን እንደ አዲስ ይጀምራሉ። ነገር ግን በዚህ ሁኔታ የቆዩት ለጥቂት ወራት ብቻ ነበር። ከ2 ወር ከ15 ቀን በኋላ ሕፃን ራሔል ክፉኛ ትታመምባቸውና የእንጀራ እናታቸው ልጅ በአስቸኳይ ወደ አዲስ አበባ የታመመችውን ራሔልን አምጥቶ ለእናቷ ሰጥቶ ወደ ጅማ ይመለሳል። እዚህ እንደመጣች ተረባርበው እንደምንም ብለው ከሰው ለማምነው ሐኪም ዘንድ ሕፃኗን ያስመረምሯታል። የምርመራዋ ውጤት በምግብ እጦት ምክንያት እንዲህ እንደሆነች ይነገራታል። ትዕግስት እጅግ ከልቧ አዝና በወላጅ እናቷም በእንጀራ እናቷም መርር ብላ ለአምላኳ አለቀሰችባቸው። ከዛም የፈለገ ነገር ቢመጣ ብዙ መከራ ያየችባትን ልጇን አሳልፋ ላለመስጠት ቃል ገብታ የቀደመ አይነት ያኗኗር ሂደት ይቀጥላል። ትዕግስት ሥራ ቦታዋ ላይ በጠዋት ልጇን ይዛ ከወዲያ ወዲህ በምትልበት ወቅት አንዲት ሴት የሕንፃውን የኤሌክትሪክ መስመር ዝርጋታ ለመስራት በመዋዋል ካሸነፈች ዕለት ጀምሮ ሰራተኞቿን ይዛ አብራ ሕንፃው ላይ ስለምትውል ሕፃኗን እየያዘችላት፣ ብስኩት እየገዛችላት፣ እያጫወተቻት ትውል ነበር። ይህች ሴት ለትዕግስትም ሆነ ለሕፃን ራሔል እጅግ ስለምትራራ እንደ ወዳጅ ትዕግስት ያሳለፈችውን ውጣ ውረድና መከራ ሁሉ ትነግራት ነበር። ትዕግስት ስለ ራሔል አባት የት እንደተዋወቁ፣ ስራው ምን እንደነበር፣ እንዴት እርጉዝ እያለች ጥሏት እንደጠፋ፣ የተከራየውን ቤት ወርሃዊ ብር ሳይከፍል የቤት ማስያዣ እንዳደረጋት፣ ከዛም የእንጀራ እናቷን ቤት ዕቃዎች አውጥታ ሽጣ እንደከፈለችና ያየችውን መከራ ሁሉ ስትነግራት ሴትየዋ ፊቷ በድንጋጤ በርበሬ መስሎ እያነባች ነበር። ትዕግስት የምታወራው ሰው ስታገኝ ያሳለፈችውን ውጣ ውረድ ሁሉ ስለምትዘከዝክ የነገረቻት ታሪክ እንዴት እንዳሳዘናትና የዋህ ሴት እንደሆነች እያሰበች ሳለ ሴትየዋ ይሄ የምትዩ ሰው ብዙነህ ብርሃኑ እኮ ወንድሜ ነው። እስረኛ ጠፍቶበት ነበር። ከዛ በቅርብ ነው ተይዞ ወደ ጅማ ሄደው። ከዛ ፍርዱን ጨርሶ መጥቷል ትላታለች።
በመጀመሪያ እንደ መደንገጥ ከዛም እንደ መሳቅ አለች። ትዕግስት የምትሰማውን አላመነችም። እንዴት በዚህ ሁኔታ ሊገጣጠሙ እንደቻሉ እስካሁን ድረስ እንቆቅልሽ ይሆንባታል። የፈጣሪን ሥራ እያደነቀች ሕፃኗን ማሳደግ እንደከበዳትና ለውጭ ሀገር ድርጅቶች ወይም ለአንዱ በጉዲፈቻ መልክ እንደምትሰጣት ትነግራትና ወንድሟ በቶሎ ልጁን ካልተቀበለኝ ካላሳደጋት በባዶ ቤት ጥላት እንደምትጠፋ ከማስፈራሪያ ጋር ትልክበታለች። የብዙነህ እህት ከሥራ አምሽታ ወደ ቤት ስትገባ እጅግ አዝናና ተገርማ ብሎም ወንድሟ የሠራውን ግፍ ለታናሽ ወንድሟና ለእናታቸው በታላቅ ሚስጥር አባታቸው ሳይሰማ ምሽት ላይ ይወያዩበታል። አባት ከጥቂት ጊዜያት በፊት በሕልማቸው አንድ ለየት ያለ ነገር እንዳዩና ይህ ብዙነህ ወደ ጅማ ሄዶ በሚሰራበት ሰዓት አንዳች ነገር ተፈጥሮ የመጣ ይመስለኛልና የምጠረጥረው ነገር አለ፣ እባክሽን አውጣጭውና እውነቱን ይንገረኝ በማለት ሚስታቸውን ሲያሳስቡ የነበረ ቢሆንም እናት ግን ታስሮ ወደ ጅማ ከሄደ በኋላ ልጃቸውን ዋስ ሆነው ለማስፈታት ቢሄዱም በዛ ሰዓት ፍቅረኛ ምናምን ሞክሮ እንደሆነ ባሳዛኝ አንደበት ቢያውጣጡትም ልጃቸው ግን ትንፍሽ አላለም ነበር። ከዓመታት በኋላ ግን እውነቱ ፈጦ በእህቱ አማካኝነት ፊት ለፊት ሊጋለጥ ቻለ። እናት እንደሰሙ ወዲያው ነበር ደም ግፊታቸው ለሞት ሊዳርጋቸው የነበረ። ወዲያው ተረባርበው በሐኪም እርዳታ ነፍሳቸው ከማለፍ ተረፈችላቸው። የብዙነህ እህትና ታናሽ ወንድሙ ልጅቱን ማደጎ ከምትሰጣት እኛ ዘር ስላልተረፈን እኛ እንወስዳታለን በሚል ዘዴ ፈጥረው ወደ ቤት ለማምጣት ይሞክሩና የሃይማኖት እነ ትዕግስት ሥራ ቦታ ሕንፃውን የኤሌክትሪክ መስመር ዝርጋታ ኮንትራት ወስዳ የምትሰራው ሴት የብዙነህ እህት ማለት ነው፣ ክርስትና ልጄ ናት በሚል ወደ ቤተሰባቸው ልትቀላቅላት እንዳሰበች ለእናት ታሳውቅና ለአባታቸው ይህንን ዘዴ ይነግሯቸዋል። አባት ሆዬ ያዩት ሕልም ሚስጥሩ ዳር ዳር እያለ እንደሆነ ቢጠራጠሩም እርግጠኛ ስላልሆኑ እሺ በማለት ይፈቅዱላትና ሕፃኗን እንድታመጣት ያደርጋሉ። ትዕግስትና ሃይማኖት ከተነጋገሩ ጀምሮ ወዲያው መልስ ስላልሰጠቻትና ወደ ሥራ ቦታ ዝር ስላላለች አብዝታ ትዕግስት ትጨነቅ ነበር። ለአባቷ ሰጥታ እፎይ ለማለት የነበራት ጉጉት እንዳይከስም አብዝታ ትጸልይ ነበር። እሁድ ዕለት እንደምንም አልነጋ ብሏት ካደረች በኋላ ሰኞ ከመቼውም ጊዜ በጠዋት ሥራ ቦታዋ ገብታ በርበሩን እያየች ቆይታ ሃይማኖትና ወንድምየውን ስታይ እንደ ሕፃን ልጅ ፈነደቀች። እንደዛ መከራና ስቃይ እያየችባት የመጣችው እናት በቶሎ ልጅቱን ለአባቷ ወገን ሰጥታ ነፃ ለመሆን ጉጉት አድሮባት ጠበቀቻቸውና አስረክባት ወደ ቤተ ክርስቲያን ሄዳ እምባና ሮሮ የቀላቀለ ጸሎት አይሉት ምስጋና ለአምላኳ አደረሰች። ሃይማኖትና ታናሽ ወንድሟ ሕፃን ራሔልን ይዘው ወደ እናታቸው ቤት ገብተው በተነጋገሩት መሠረት ለሰፈርተኛውና ለቅርብ ዘመድ ሁሉ የሃይማኖት የክርስትና ልጅ እንደሆነች እየተናገሩ ቡና ተፈልቶ እልል ብለው ተቀብለው አባታቸው እስኪመጣ በጉጉት ይጠባበቁ ጀመር። አባታቸው አምሽተው ወደ ቤት ሲገቡ ሳሎናቸው ላይ አንዲት እንደ ፀሐይ የምታበራ ድንቡሽቡሽ ሕፃን ቁልጭ ቁልጭ እያለች ይመለከታሉ። ሃይማኖትና እናትየው በተነጋገሩት መሠረት የክርስትና ልጇን እንዳመጣችና እናቷ በአቅም ምክንያት ማሳደግ ስላልቻለች ለውጭ ድርጅት ከምትሰጣት እኔ ላሳድጋት አመጣኋት በማለት ለአባቷ ትዋሻለች። አባት ግን ትኩር ብለው እያገላበጡ ሕፃኗን እየተመለከቱ ይህች ልጅ እንዳላችሁት ሳይሆን ከኛ የዘር ሐረግ ደሟ የተቀላቀለ ይመስለኛል እያሉ ነገሩን በይደር ይተውታል። ትዕግስት ራሔልን ሰጥታ ወደ ጎጆዋ ስትሄድ ደስታ የሚሰማት መስሏት ነበር። እህቷ ቆንጂት ሕፃኒቱን በመስጠት አትስማማም። ይልቁንም ራሳቸው ጋር እያሳደጉ ነገር ግን የሚያስፈልጋትን ወጪ በሙሉ አባት እንዲረዳ በሚል የተሟገተች ቢሆንም ታላቅም በመሆኗና ይበልጥኑ ትዕግስት እየተጎዳች ስለነበር አብዝታ አልተቃወመቻትም ነበር። በዛው ሌሊት ግን የሰላም እንቅልፍ መተኛት አቅቷት ስትቃዥ ነበር፣ ስትለፈልፍም ነበር። የሚታያት ሁሉ ሕፃን ልጇን ዓይኗን አሳውረው ለማኝ ሲያደርጓት፣ ሲደበድቧት፣ እናትየውን ብዙነህ ልጅሽን ውሰጂ ብሎ ሲወረውርላት፣ በመሃል መኪና ሲገጫት፣ ብቻ የሲኦል አዳር አድራ በጠዋት ልጅቱ እንዴት እንዳደረችና ምን ምን ማድረግ እንዳለባቸው በይበልጥ ለመወያየት ሥራ ቦታ እና ሃይማኖትን አብዝታ ትጠብቃቸው ጀመር። ነገር ግን ዝር አላሉም። ልጇን በስሜታዊነት ከእጇ አውጥታ ከሰጠች በኋላ ስለ ጤንነቷም ሆነ ስለማናቸውም ነገር መስማት ሳትችል ሳምንት አለፋት። መንፈሷ እየተጨነቀ አብዝታ ትታመም ነበር ትዕግስት። በዚህ ሁኔታ ላይ ሃይማኖት ከሳምንት በኋላ ወደ ሥራ ቦታ በመሄድ እናታቸውን አሳምነው እንዳስገቧትና ደስተኛ አድርገው እያሳደጓት እንደሆነ ለአባታቸውም ቀስ አድርገው እውነቱን ሊነግሩት እንደሆነና እንዳትጨነቅ ብለው አድራሻ ተለዋውጠው ይለያያሉ። የብዙነህ እናት ለባላቸው እውነቱን ለመናገር ይወስኑና አንድ ምሽት ይህች ሕፃን እንዳልነው የሃይማኖት የክርስትና ልጅ ሳትሆን የልጃችን ልጅ የብዙዬ ልጅ ናት በማለት ጅማ እያለ የወለዳት ነበረች፣ ሃይማኖት ሥራ ቦታ አግኝታ ስታውጣጣት ነው እውነቱ የታወቀው በማለት ልታስረዳቸው ትሞክራለች። አባት ግን የጠረጠሩት ቢሆንም እንኳ 3 ዓመት እስኪሞላ ድረስ አውቀሽ ነበር፣ ከዱርዬ ልጅሽ ጋር ተመሳጥረሽ እንጂ ቀድሞውንም ታውቂ ነበር በማለት ባልና ሚስት ይጣላሉ። ብዙነህ ሀገር ሰላም ብሎ አምሽቶ ወደ ቤት ሲመጣ አባቱ እጅግ ተቆጥተው ጨካኝ አረመኔ ልጅ የለኝም፣ ልጅ ወልዶ የሚጥል የሚክድ ልጅ የለኝም በማለት ከቤት በማታ ያባርሩታል። እናት እጅግ ይጨንቃቸዋል። መጀመሪያውኑም ልጃቸው አትንገሪው እያላቸው መለሳለሱን አይተው በመናገራቸው የሚወዱት ልጃቸውን ከቤት ሊያስባርሩት ቻሉና አብዝተው ተጸጸቱ። ባልና ሚስት ከተወሰኑ ቀናት ኩርፊያዎች በኋላ ሊስማሙ ሲችሉ ልጃቸው ከቤት ወጥቶ መቅረቱን ሲያስቡ እየተጨናነቁ ቆይተው በባላቸው የንስሐ አባት አማካኝነት አባቱን ይቅርታ ጠይቆ እንዲገባና ያስቀየማትንም የልጁን እናት ሄዶ ፈልጎ አስተዋውቆን ይቅርታ እንዲጠይቃት ተወሰነና የራሔልን እናት ትዕግስትን ፍለጋ ይጀምራሉ። ትዕግስትን ፍለጋ ሃይማኖት ኮንትራት ወስዳ ትሰራበት ወደ ነበረው ሥራ ቦታ ሲሄድ ግን ያልጠበቀው ነገር ገጠመው። ትዕግስት ስራዋን እንደተወችውና የት አካባቢ እንደምትኖርም የሚያውቅ ሰው እንደሌለ ይነገረዋል። ከሃይማኖት ጋር አድራሻ ሲለዋወጡ የሃይማኖትን ስልክ ቁጥር ትዕግስት እንደወሰደች እንጂ ሃይማኖት የትዕግስትን ስልክም ሆነ የሰፈር አድራሻ እንደማታውቅ ትነግረዋለች። በነጋ በጠባ ቁጥር ሕፃን ራሔልን ይዞ የት ሰፈር ይኖሩ እንደነበር እንድታስታውስ ቢጠይቃትም ቢያባብላትም የትዕግስትን እውነተኛውን ሰፈር ሕፃን ራሔል ልትነግረው አልቻለችም። ቤት አምሽቶ ይገባል። ከአባቱ ጋር እውነተኛው እርቅ የሚከናወነው የተናገሩት ሲፈጸም ብቻ ስለነበር ውጥረት የነገሰበት ቤት ሆኖ ይቀጥላል። የብዙነህ ታናሽ ወንድሞችና ሃይማኖት ቦታ ተከፋፍለው ትዕግስትን ፍለጋ ስራቸው ያደርጋሉ። ትዕግስትን የበላት ጅብ ከሳምንታት በኋላ ይጮህና አግኝተዋት ወደ አባታቸው ዘንድ በማምጣት ልጃቸውን ይቅርታ እንድታደርግለትና ልጅቱን ሕይወታቸው እስኪያልፍ ድረስ እንደ ልጃቸው እንደሚያሳድጓት ቃል ገብተውላት ሲያበቁ አብረው ልጃቸውን ማሳደግ ከፈለጉ ምርቃታቸውን ሰጥተው እንደሚድሯቸው ቢነግሯትም ብዙነህን ባየችው ቁጥር ቃሉን ማጠፉ፣ ጭራሽ ምንም እንዳላጠፋ መኮፈሱ፣ ሕፃኒቱን ለማሳደግ ያሳለፈችውን ውጣ ውረድ በማስታወስ አብራው ኖሮ እንደማትመሰርት ተናግራ ከአንገት በላይ ይቅር ተባብላ ጊዜያዊ መስማማት አሳይታቸው ውልቅ አለች። ትዕግስት ከቤት ከወጣች ዕለት ጀምሮ ከታናሽ እህትየው ከቆንጂት ጋር አብረው ሊኖሩ አልቻሉም። ምክንያታቸው ብዙ ቢሆንም በዋናነት ግን ልጅቱን ለምን ለአባት ወገን አሳልፈሽ ሰጠሻት? ለእኔም ልጄ ማለት ነበረች እኮ ትላታለች። ሌላውና ዋናው ሰበባቸው ደግሞ ትዕግስት በምትሰራበት ሥራ ላይ አንድ ሰውን አብዝታ መቅረብና ያሳዝነኛል፣ ይረዳኛል፣ ይጨነቅልኛል ማለትን በማብዛቷ በመጀመሪያው ወንድ እንዴት አትማሪም በማለት ሐሳብና ውጥናቸው ለየቅል መሆን ይጀምርና ሁለቱም ለየብቻቸው ቤት ተከራይተው ለመኖር ይወስናሉ። ትዕግስት እዛው ፒያሳ አካባቢ አንዲት ክፍል ቤት ትከራያለች። እውነታው ግን አዲሱ ወዳጇ እንደተከራየላትና አንዳንድ የቤት ዕቃዎችን እያመጣ ይሰጣት እንደነበር፣ በአንጻሩ ቆንጂት በሀገር ውስጥ ሰርቶ መለወጥ የሚለውን ሐሳብ ወደ ጎን በመተው ወደ ተለያዩ አረብ ሀገራት በመሄድ በአጭር ጊዜ ሰርታ በርካታ ገንዘብ አጠራቅማ በመምጣት ሲሆንላት ሀገሯ ላይ ሆቴል ወይም ቆንጆ ቡቲክ ለመክፈት በማሰብ ወደ አረብ ሀገር የሚልኩ ደላላዎችና ኤጀንሲዎችን በማፈላለግ ነገረ ስራዋ ሁሉ ከሀገር መውጣት ውጭ ሀገር ብቻ ሆነ። የራሄል ኑሮ በአያቶቿ ቤት እንደ አዲስ ውልደት ሆኖላት እየተደሰተች መኖር ቀጥላለች። በተለይ ወንዱ አያት አብዝቶ ይወዳትና ያጫውታታል። አብረው ጊዜ ያሳልፋሉ። በኮልታፋ አንደበቷ እያሳቀችው እያደሰችው ትውላለች። ከወላጅ አባቷ ጋር ያላት ነገር ግን ምስጢራዊ ነው፣ ጥልፍልፍ። እናቷ አልፎ አልፎ እሁድና ቅዳሜ እየመጣች እንደምትጠይቃት ቃል ገብታላት የሄደች ቢሆንም ቃሏን ጠብቃ ግን አታውቅም። ሕፃን ራሄል እባካችሁ እናቴን አምጡና አሳዩኝ፣ ናፍቃኛለች በማለት ስታለቅስባቸው አንዳንዴ ብዙነህ እየሄደ አልፎ አልፎ ደግሞ ሃይማኖት እየሄደች እናቷ እንድትመጣ ይለምኗትና መታ ታያታለች። ልክ ቆንጂት እንዳሰበችው ወደ ሳውዲ አረቢያ ለመሄድ ዝግጅቷን አጠናቃ እህቷን ለመሰናበት ወደ ተከራየችው ቤት ስትሄድ ትዕግስትም በበኩሏ ያ ያስብልኛል፣ ይጨነቅልኛል ያለችውን ሰው ተከትላው ቤተሰቦቹ ቤት ጠቅልላ እንደ ሚስት ሆና መግባቷን ታውቃለች። እህትማማቾች በሕይወታቸው የሚታየው ተመሳሳይ የሚመስል ነገር ግን ደግሞ ለየቅል የሆነውን ለውጥ በየልባቸው ቢወዱትም መጪውን ጊዜ ስለማያውቁት ስጋትም ነበረባቸው። ቆንጂት በዕለተ ዓርብ በኢትዮጵያ አየር መንገድ በኩል ወደ ሳውዲ አረቢያ ባህር አቋርጣ ተሰዳለች። ትዕግስትም እንደ እንቅፋት የምታስባት የመጀመሪያ ልጇን ብዙ ውጣ ውረድ ያየችባትን ራሄልን ለአባቷና ለአያቶቿ ካስረከበች ዕለት ጀምሮ አዲስ ሕይወት መመስረት የሁልጊዜም ዕቅዷ ነበርና ደግሰው ከተባለው ሰው ጋር በአንድ ጣራ ስር ለመኖር ትንሽዬ ድግስ ደግሰው ከተባለው ሰው ጋር በአንድ ጣራ ስር ለመኖር ለተወሰነ ጊዜ በውጪ ተከራይቶ ሲያኖራት ቆይቶ አመቺ ጊዜ ሲያገኝ ወደ ቤተሰቦቹ ቤት አስገብቶ እንደ ሚስትና ባል መተያየት ጀመሩ። ሕፃን ራሄል እናቷ አዲስ ሕይወት እንደጀመረች ቀልቧ አሳውቋት ይመስላል። ከእናቷ ተለይታ እንዴት እንደምትኖር በሕፃን አእምሮዋ እያንሰላሰለችና ልቧ እናቷንና አክስቷን ወይም ቆንጂትን በመናፈቅ አብዝታ ይከፋታል። አባትየው ከትዕግስት ይልቅ እሱን አብልጣ እንድትወድ የማያስፈልጉ ታሪኮችን እያቀነባበረ እናቷን እንድትርቃትና እንድትጠላት የማይፈነቅለው ድንጋይ አልነበረውም። እናትየው ድሮውንም አታያትም አትጠይቃትም ነበር። ጭራሽ አዲስ ሕይወት ስትጀምር እርግፍ አድርጋ ትተዋታለች። አባት ይህንን አጋጣሚ በደንብ ይጠቀምበታል። እናትሽ እኮ ጠልታሻለች፣ አትፈልግሽም፣ ጥላሻለች፣ ልጅ የለኝም ብላ አዲስ ባል አግብታለች፣ ክዳሻለች እያለ መርዙን እየነሰነሰ ከእናትየው ጋር ያላቸውን ገመድ አብዝቶ ገዘገዘው። ራሔል አሁን ላይ ያለ ዕድሜዋ በርካታ ነገሮችን በመሸከም ኑሮዋን መግፋት ትጀምራለች። በአንድ በኩል አክስቷ ቆንጂት የት እንደተሰወረች አላወቀችም። በዛን በጨቅላ አንደበቷ ሁለት እናት ያለኝ ልጅ ነኝ እያለች ከወላጅ እናቷ እኩል የምትንሰፈሰፍላት ቆንጂት ትሰወርባታለች። እናቷ ለአባቷ አሳልፋ ከሰጠቻት በኋላ ዞር ብላ ለማየቷ አባትየው የሚነግራት ነገር ተጨምሮ የሚያስጨንቃት ሆኗል። ሌላው የምትኖርበት የአያቶቿ ግቢ ውስጥ ሁለት አክስትና ሶስት አጎት አንድ ቤት የሚኖሩበት ትልቅ ቤት ሲሆን የሁሉም መጨረሻ በመሆኗ የሥራው ሁሉ ጫና እሷው ላይ ያርፍ የጀመረው ገና በ6-7 ዓመቷ ጀምሮ ነበር። አባትየው ልጁ መሆኗን እስኪረሳው ድረስ ልክ እንደ ባዳ ወይም እንደ ሠራተኛ የማያሰሯት የሥራ አይነት አልነበረም። የሁሉንም ወንዶች አጎቶቿን ልብስ ከማጠብ ጀምሮ እግር፣ ካልስ ማጠብና ማሰናዳት ስራዋ ሲሆን ተስቷት ወይም ልጅነት አታሏት ከረሳችው ወይም ያልጸዳ ነገር ከተገኘባት የዱላ መዓት ይወርድባታል። በተለይ አጥንት የሚሰረስር ስድባቸውን አሁንም ድረስ ከሕሊናዋ ሊፋቅላት አልቻለም። አባትየውም ተደርቦ ዲቃላ፣ ወፍ ዘራሽ፣ ይህች ገፊ እያሉ የእናትየውን ስም እያንቋሸሹ ከመስደባቸው ሌላ እንደ ልጅ ያማራትንና ከእኩዮቿ ጋር የምታየውን ነገር እንዲገዛላት ብትለምነው አባቷን ብትጠይቀውም አይገዛላትም፣ አያቀርባትም። ከዕለታት ባንዱ ቀን እንዲህ ሆነ። ራሔል ትምህርት ቤት ከመሄዷ በፊት በሌሊት ተነስታ ቤቱን ወልውላ አጽድታ አልጋቸውን አነጣጥፋ ለቁርስ የሚሆን ምግብ ሰርታ በማቅረብ ሙሉ ቤተሰቡ በልቶ ሲጨርስ ከነሱ የተረፈውን እንደ ነገሩ ቀማምሳ ወደ ትምህርት ቤት ለመሄድ ስትሰናዳ አንደኛው አጎትየው ካልሲ አላጠብሽልኝም በሚል በጥፊ ዓይኗን ይመታታል። ይህን ጊዜ አባቴ ያድነኛል በሚል ወደ አባትየው ክፍል ስትገባ ይባስ ብሎ እንኳን ሊያድናትና ሊከላከልላት ቀርቶ መሬት ላይ ረግጦ ሲደበድባት ሴት አያትየው ይደርሱና ያስጥሉታል። እንዲህና እንዲያ እየሆነች እጅግ አስቸጋሪና አሰቃቂ የልጅነት ጊዜዋን አባትና አጎት ተብዬዎች ከፍተኛ መድሎ በማድረስ አካላዊና ስነ ልቦናዊ ጫና በማሳደር እንደ ልጅ ተደስታ ሳትጫወት፣ እንደ ኩዮቿ ሳትቦርቅ፣ እንደ ኩዮቿ ልጆች ከአባትና ከእናታቸው ጋር የሚያደርጉትን መስተጋብር እንደናፈቀች ራሷን እንደ መጥፎ ዕድል እየቆጠረች የተረገመችና በሰውም በፈጣሪም የማትወደድ ቦታ የሌላት እያደረገች እየቆጠረች ትቆዝማለች። ወንድ አያቷ ክፉኛ ይታመሙና ሆስፒታል ይገባሉ። በእሳቸው መታመም ምክንያት ከፍተኛ ጭንቀት ውስጥ ትገባለች። እየደረሰባት ያለውን ግፍና መከራ በተወሰነ መልኩ የሚከላከሉላት አያቷ መታመማቸው ከወዲሁ የበለጠ መከራ እንደሚያደርሱባት ቀልቧ ነግሯታል መሰል እጅግ ታለቅስና ታነባ ነበር። አንድ ቀን ምሽት ላይ የልደት በዓል ለምን እንደ ሌሎች ሕፃናት ልጆች እንደማይከበርላት አባቷን አያቶቿ በተቀመጡበት ትጠይቀዋለች። አባት ግን ነገሩን እንዳልሰማ ለማለፍ ሲሞክር፣ እውነት ግን ልጃችን ከመጣች ጀምሮ ለምን አልተከበረላትም? እናቷን የውልደት ቀኑን ጠይቃችሁ እናከብርላት እስኪ በማለት ትነግራቸዋለች። በነጋታው አባት ክፍል ድረስ ሕፃን ራሔልን ይጠራትና ቅጥቅጥ አድርጎ ይገርፋታል። ምክንያቱ ደግሞ ለምን በወላጆቹ ፊት ተናግረሻል በሚል እንደሆነ ይነግራታል። ማን ይህን ጥያቄ እንድትጠይቅ እንዳደረጋት እየቆጠቆጠ ቢጠይቃትም ማንም እንዳልሆነ ትነግረዋለች። እናቷን ዓይን ላይን ከተለያዩ ወደ 3 ዓመት እንዳለፋቸው እሱ ራሱ እያወቀው እንዲሁ እሷን መደብደቡ ደስታ የሚሰጠው ነበር የሚመስላት። እንደ አባትና ልጅ ተቃቅፈው አናውቅም ትላለች። ከወንድሙ ልጅና ከእህቶቹ ልጆች ጋር እንኳን እኩል ሊንከባከበኝ ቀርቶ አብራኝ ስትሆን እንኳን ባይኑ ተቆጥቶ ወደ ማዕድ ቤቴ ይልከኛል። አሁን ራሔል የ8 ዓመት የልደት በዓሏ ሊከበርላት ነው። እናትየው ባሰናዱት መሠረት ወላጅ እናቷ በእንግድነት ተገኝታ ቀለል ያለ የልደት በዓልን እንደሚያከብሩ ይነገራታል። እናቷ ወፍራና ተመችቷት ነበር የመጣችው። ከአዲሱ ባሏ ጋር እየኖረች እንደሆነና ሰላም እየተሰማት እንዳለች በሙሉ ለቤተሰቡ ትናገራለች። ለካስ እናት የወፈረች የመሰለቻት አርግዛ ኖሯል። ራሔል በተወለደች ልክ በ9 ዓመቷ ትዕግስት ሁለተኛ ሴት ልጅ በከፍተኛ ውጥረትና መታመም በኋላ ትገላገላለች። የራሔል የአባቷ እህት የሆነች ማለትም አክስት የሆነቻት ከገጠር ወደዚሁ ቤት ትመጣለች። የመጣች ዕለት ጀምሮ ግን ራሔልን አየሁ አውሬ አየሁ ሆናባታለች። በዕድሜ ራሔልን በ11 ዓመት የምትበልጣት ቀኝ እጇ ሰላላና ግራ እግሯ ሽባ ስለሆኑ የሚያያት ሰዎች ሁሉ የሚያዝኑላት ናት። ክረምት ለ vacation ወደ እነ ራሔል ቤት የመጣችው መስከረም ሲጠባም አልሄደችም። ይባስ ብሎ ትምህርት ቤት የራሔል አባት ወስዶ ሲያስመዘግባት ራሔል ደንግጣ ቀረች። ራሔል በተወለደች ልክ በ9 ዓመቷ ትዕግስት ሁለተኛ ሴት ልጅ በከፍተኛ ውጥረትና መታመም ትገላገላለች። የራሔል የአባት እህት የሆነችው ማለትም አክስት የሆነቻት ከገጠር ወደዚሁ ቤት ትመጣለች። የመጣች ዕለት ጀምሮ ራሔልን አየሁ አውሬ አየሁ ሆናባታለች። በዕድሜ ራሔልን በ11 ዓመት የምትበልጣት ቀኝ እጇ ሰላላ ቀኝ እግሯ ሽባ ስለሆነ የሚያያት ሰው ሁሉ የሚያዝንላት ልጅ ናት። ክረምት ላይ ለ vacation ወደ እነ ራሔል ቤት የመጣችው ልጅ መስከረም ሲጠባም አልተመለሰችም። ይባስ ብሎ የራሔል አባት ትምህርት ቤት ወስዶ ሲያስመዘግባት ስታይ ራሔል ደርቃ ቀረች። አስቴር በልጅነቷ ስትወለድ ጀምሮ አንድ እጇና አንድ እግሯ ሽባ ስለሆነባቸው ወደ ጸበል ወስደው እዛው ስትኖር ከርማ ነበር የመጣችው። ከኩዮቿ ልጆች ጋር እኩል ስለማትቀላቀል፣ እንደ ልቧ ተሯሩጣ ስለማትጫወት፣ ልጆቹ የሚጫወቱትን ሁሉ አብራ ስለማትጫወት ብዙ ጊዜዋን ቁጭ ብላ እንደነ ከሊት አልሄድኩም አልተጫወትኩም በማለት ቤት ቁጭ ስለምትል በውስጧ በልጆች ላይ ቂም ትይዝባቸው ነበር። በዙሪያዋ ያሉ ልጆች ሁሉ ለሚሰሩት ነገር ሁሉ ነገር እየሸረበች እያቃጠረች እከሌ ጣለኝ፣ እከሊት አላጫውት አለችኝ፣ እንትና ሰደበችኝ ያለች ለታላላቅ ሰዎችና ለቤተሰቦቻቸው እየነገረች ታስገርፋቸዋለች። ራሔል አብዛኛውን ጊዜዋን የምታሳልፈው ኩሽና ውስጥ በመስራትና ቤት በማጸዳዳት ቢሆንም አስቴር ግን አካል ጉዳተኛ ስለሆነች ከብዙ ሰው ዘንድ ስለማትቀላቀል ራሔልን ተጨማሪ የሥራ ጫና ትፈጥርባታለች። ራሔል ልጆች ጋር የተወሰነ ወጣ ብላ እንዳትጫወት እየጠራችና እንደዚህ እንደዚያ አደረገች በማለት ለአባቷ እየተናገረች ታስገርፋት ጀምራለች። አስቴር እንደዚህ እያቃጠረች ብታስገርፋትም ግን ለእሷ እንደ እህት በመደገፍ የምትቆምላት የአባቷ ታናሽ እህት የቤቱ የመጨረሻ ልጅ ስምረት የተባለች ልጅ ለራሔል ከእግዚአብሔር የተላከች እውነተኛ እህት ብላ ታምናለች። ራሔል እናቷ አዲስ ባል አግብታ ልጅም ወልዳ ተንደላቃ እንደምትኖርና አንድ ቀን ወደ እናቷ ዘንድ ሄዳ ተንደላቃ እንደምትኖር ታልማለች። ብዙ ጊዜ የአባቷ ወንድም እየገረፈና እየሰደበ አባቷም ጭምር ፍቅር በመንገፍና እንደ ሰራተኛ ከባድ ከባድ ስራዎችን እያሰሩ እያሰቃዩዋት እንዳለች ይህንን ሁሉ ስታስብ እሁድ እሁድ ቤተ ክርስቲያን እየሄደች ማልቀስ ስራዋ ሆኗል። አምላኬ ሆይ እባክህን አባቴን ልክ እንደ ሌሎች አባት ሁሉ ልጆቻቸውን እንደሚወዱና እንደሚያቅፉ ሁሉ እኔና እሱንም አስተቃቅፈን እናቴም ረሳችኝ በማለት ለአምላኳ አምርራ ታለቅሳለች። ራሔል በአያቶቿ ቤት ውስጥ በምትኖርበት ጊዜ ከፍተኛ የሆነውን በደልና እንግልት በሁለት በኩል ይደርስባት ነበር። አንደኛውና ዋነኛው አባትየው ጋር ያላት ግንኙነት ፍጹም ያልተገባ ነበር። ምክንያቱም ፊቱን ትክ ብላ እንኳ እንድታየው እድል አይሰጣትም። እንድታቅፈውም ሆነ አብራው እንድትቀመጥ አያደርግም። በተለይ በተለይ አንጀቷ ብጥስ የሚለው እሷን እንደዚህ ከዓይኑ እያራቀ የእህቱን ልጅ ልብስ እየገዛላትና መጫወቻ እያመጣላቸው አቅፎ ሲያጫውታቸው ስታይ መንታ መንታውን ታነባለች ራሔል። አንድ ቀን የኔም አባት እሱ ጎን ተቀምጬ አቅፎኝ የሚያጫውተኝ ይሆን በማለት ትመኛለች። መቼ ቀን ይሆን የኔም አባት ከጎኑ ተቀምጬ አቅፎኝ እንደ ልጅ እያጫወተኝ የሚውለው በማለት ሁልጊዜም አምላኳን ታማርራለች። ሁለተኛው የራሔል እንቅፋትና ስቃይ ደግሞ የሥራ ጫናውና የአስቴር አቃጣሪነት መሰሪነቷ እጅግ አንገሽግሿታል። በተለይ በተለይ ደግሞ አስቻለው የተባለው አጎቷ ጋር ነገር እየሸረበች እያጣላቻቸው እያስገረፈቻት ነው። የሚገርመው ማንም ሰው መሰሪነቷን አያውቅባትም። ከሰው ፊት አዛኝና ሩህሩህ ሰው ወዳጅ ብትመስልም ራሔል ግን የአስቴርን መሰሪነትና አቃጣሪነት በደንብ ስለምታውቅ ትንገበገብ ነበር። ራሔል አብዛኛውን የታዳጊነት ጊዜዋን በልጅነቷ የማይታሰቡ ሥራዎች እየሠራች በማደግ ላይ ነች። ልብስ ማጠብ፣ የኩሽና ሁሉንም ሥራዎች ማለት ይቻላል በሚገባ እየሠራች፣ ሱቅ መላላክ ከቅርብ እስከ ሩቅ ድረስ እየሄደች፣ አድካሚ የጉልበት ሥራም ሆነ አእምሮን በሚያዝል የስነ ልቦና ስድቦች እየተንገላታች በርካታ ዓመትን አሳለፈች። በዚህ ሁሉ ዓመት በትምህርት አቀባበሏ በክፍል ውስጥ ጎበዝ ትሁን እንጂ ቤት ውስጥ ምንም አይነት የማጥናትም ሆነ ለትምህርት የሚያግዙ ነገሮችን የማይገዙላት ሲሆን በተለይ አባቷን እንዲገዛላት ከጠየቀችው ዱላና ስድብ ስለሚጀምር ምንም ጥያቄ ላለመጠየቅ በልቧ ወስናለች። የሚገርመው ብዙ ጊዜ ለትምህርት ጊዜ እንደማትሰጥ ተደርጋ ብታድግም ስምንተኛ ክፍል ስትደርስ ግን ከባድና ሙሉ ጊዜን መስጠት ስለሚኖርባት ለአያቶቿ ከፊቷ ስለሚመጣው ሚኒስትሪ ፈተና መዘጋጀት እንደሚኖርባትና አብዛኛውን ጊዜ መጽሐፍ የማገኘው library ስለሆነ እንዲፈቀድልኝ በማለት ቤት ውስጥ ማጥናትም እንደሚኖርባት አበክራ ትናገራቸዋለች። ወንድ አያት ልጃቸውን በመጥራት በደከመ ድምፃቸው እንዲያስጠናት ብሎም የሚያስፈልጋትን መጽሐፍም ገዝቶላት library ከምትመላለስ እዚሁ እንድታጠና እንዲያደርግ ይነግሩታል። እሱ የገዛ ልጁ እንዲህ ብላ በመናገሯ እንዴት አባቴን ሄዳ ታስጨንቀዋለች፣ ለእኔ አትነግረኝም ነበር በማለት ይናደድባታል። ከትምህርት ቤት ስትመጣለት ክፍሉ ይጠራትና በቦክስና በእርግጫ ይደበድባት ጀመር። ራሔል እያለቀሰች እየጮኸች እርዳታ ብትጠይቅም የሚደርስላት ታጣለች። በሰዓቱ የነበረችው አንድ አስቴር ብቻ ነበረች። ፊቷ በላልዞ ያዩት አያቶቿ ምን ሆና እንደሆነ ብትጠየቅ አስቴር ሆዬ ቀድማ ያልተጠየቀችውን ትቀባጥር ጀመር። ራሔልን ብዙነህ አጥኚ ብሏት ነበር። እሷ ግን ደግሞ ምን አገባህ ብላው ጥላው ሄደች፣ ከሰፈር ጎረምሶች ጋር አምሽታ መጣች በማለት ትናገራለች። በዚህም አያቶቿ እጅግ እንደተናደዱባት የገባት ራሔል በተናደዱበት ሰዓት ከምናገር በማለት ሚስጥሩን ለስምረት ትነግራታለች። ስምረት ደግሞ ለእናቷ እውነቱን ስትነግራቸው አስቴርን አስቀምጠው ሁለተኛ ራሔልን እንዳታስቸግራት፣ እንዲህ ያለ ውሸት እንዳይለመዳት እህትሽ ማለት ናት እያሉ ቆንጥጠውና መክረው ሲያበቁ ብዙነህን በጣም እንዳዘኑበትና ልቦና እንዲሰጠው እየለመኑ ቁጭ ይላሉ። የዓመቱ ትምህርት አጋማሽ ላይ የራሔል ውጤት እንደዚያ እየተጨቆነችና ምንም ሳይመቻት ካሉት ልጆች የበለጠ በማምጣቷ ደስ ይላታል። ቤተሰቡና ጎረቤትም በሞቅታ ይስማትና ያበረታቷት ጀመር። ይህ ሁኔታ ያልጣማት አስቴር አንድ ቀን ምሽት ላይ ቀስ ብላ ተንኳታ የራሄልን ደብተር አንስታ የሞላ ባልዲ ውስጥ ትከትባታለች። ከዛም ራሄል ለማጥናት ስትፈልገው ከሙሉ ደብተሯ ተለይቶ ሶስቱ ብቻ የት ሄደ በማለት ስትፈልግ ታመሻለች። ትምህርት ቤት ጥላው እንደሆነ ሲነግሯት፣ ለጓደኛዋ አውሳ እንደሆነ ሲጠይቋት ለማንም እንዳልሰጠችና በጥንቃቄ እንደምትይዘው ትነግራቸዋለች። ከዛ ብዙ ቦታ ተፈልጎ ተፈልጎ የጠፋው ደብተር ውሃ የማጠራቀሚያ ቦታ ላይ ተዘፍዝፎ ስታየው አብዝታ ትጮኻለች፣ ትናደዳለች። ማን እንዳደረገው በእርግጠኝነት ስለምታውቅ በቀጥታ ወደ አስቴር ስትሄድ አስቴር ስራዋን ስለምታውቅ ከነ ብዙነህ ጎን በመሄድ አብራው ቁጭ ብላ ታያታለች። አንድ ጊዜ ፈልጌሽ ነበር እያለች ብትጠራትም ብዙነህ በዓይኑ ስለገረፋት ወደ ኩሽና ራሄል ትመለሳለች። እልህና ንዴቷ ግን ሊወጣላት አልቻለም። የተቁነጠነጠች ስትጠብቃት ቆይታ ሁሉም እራት በልተው ወደየክፍላቸው ሲሄዱላት አስቴርን ዘላ አንገቷን አንቃ በጥፊና በቡጭራ ደጋግማ ትመታታለች። አስቴር እሪታዋን ታቀልጠዋለች። አያትየው ያገላግሏቸውና ለምን እንደደበደበቻት ስትጠየቅ ራሄል ልትናገር ስትሞክር ተቀዳድማ የማይታመን ታሪኳን አሁንም ትናገር ትለፈልፍ ጀመር አስቴር ተብየዋ። ራሄል አሁንም እውነቱን ለመናገር ፈልጋለች። ግን በመንቀልቀልና በመነፋረቅ አስቴር ቶሎ ቶሎ ታስረዳ ጀመር። አያትየውም ራሄልን ይገስጹና ሁለተኛ እንዳይለመዳት ተናግረው ወደ መኝታቸው ይሄዳሉ። አስቴር ከብዙነህ ክፍል ማታ ላይ የተደበደበችውን ሁሉ ዘክዝካ ትነግረዋለች። አንተ የደበደብካትን ለነማዬ አልተናገርሽም ብላ መልሳ ደበደበችኝ ትለዋለች። ይህን ጊዜ አባት እየበረረ ወደ ኩሽና በመሄድ ራሄል ሊጥ እያቦካች እያለ በእርግጫ በጥፊ ከግድግዳ ጋር እያጋጨ ይቀጠቅጣት ጀመር። አስቴር ስቃባትና አሾፋባት ትሄዳለች። ራሄል ይህን ጊዜ በእናቷ አምርራ አዘነችባት። እባክሽ እናቴ የት ነው ያለሽው? ወላጅ አባቴ አምርሮ ጠልቶኛል፣ እየቀጠቀጠኝ ነው። እኔ ምን ያህል የመርገም ልጅ ብሆን ነው ይህን ሁሉ ስቃይና በደል የሚደርስብኝ አምላኬ? በማለት ታነባ ጀመር። የትምህርት ቤት ጓደኛዋን ሰሎሜን የደረሰባትን ሁሉ ስታማክራት እጅግ እያዘነችላትና ለቤተሰቦቿ እየተናገረች ያለባትን አንዳንድ ችግሮች ትቀርፍላት ነበርና የደብተሯ ውሃ ውስጥ መከተት ተያይዞ የደረሰባት ነገር ሁሉ ሰሎሜ ስትሰማ ከእናቷ ብር ወስዳ አዳዲስ ደብተሮችን ከገዛችላት በኋላ ተጋግዘው ያለፋቸውን ጽሑፍ እኩል ጽፈው አንድ ላይ ትምህርት ይቀጥላሉ። አሁን አሁን ራሄል የእናቷ ዝም ማለት እያሳሰባት መጥቷል። ለምንስ ቆንጂት አክስትየው እስካሁን ዓይኔን እንኳን አላየችኝም በማለት ታንሰላስል ጀምራለች። ይህን የመከራ ዘመን ሊገላግላት የሚችል አንዳች ተአምር እንዲመጣላት አብዝታ ትጸልያለች። ይህ በእንዲህ እንዳለ ወንድ አያቷ ከመቼውም ጊዜ የባሰ ይታመምና ሆስፒታል ይገባሉ። እንደ ከዚህ ቀደሙ ግን ከሕክምና ክትትል በኋላ ወደ ቤት ሳይመለሱ በዛው አሸለቡ። ራሄል ወንድ አያትየውን በጣም ተወዳቸው ነበር። እናትና አባቷ እንደረሷት ሳይሆን ተንከባክበዋት የነበሩ ሰውዬ ስለነበሩ በጣምም ስታጫውታቸው ያደገች በመሆኗ ልቧ ተሰበረ። በዚህ ጊዜ አያትየውን ለመቅበርና ቤተሰቡን ለማስተዛዘን ከመጡት ሰዎች መካከል የራሄል እናትና ሴት ልጅ አብረው መጥተዋል። ራሄል ልቧ እየተሸበረ ሄዳ እናቷንና እህቷን ተዋውቃ አብራ ተቀምጣ ለተወሰኑ ደቂቃዎች ጊዜ ታሳልፋለች። በዚህ ጊዜ አባትየው ከሰው ፊት ልጁን ይወዳል እንዲባል እያቆላመጠ እየጠራ ጸጉሯን እያሻሸ እናቷ ስታያት በልቧ እውነት ብዙነህ ልብ ገዝቶ ይሆን ወይስ ለታይታ ነው እያለች ቆየች። ራሄል እናቷን ዓይኗን እንዳየች እምባዋ ዓይኗ ላይ ግጥም ይላል። እናት አንዳች ነገር ትጠረጥርና ወደ ሽንት ቤት የምትሄድ መስላ በዓይኗ ትጠቅሳትና ኑሮዋ እንዴት እንደሆነ ትጠይቃታለች። ራሄል እንኳን ጠይቀዋት እንዲሁ አልቅሼ አልቅሼ የሚላት ልጅ ነበረችና እምባዋን እያዘራች የሚደርስባትን ግፍና መከራ ሁሉ ዘክዝካ ለእናቷ ትነግራታለች። ከዚህ ሲኦልም እንድትገላግላት ትማጸናት ጀመር። እናት አብራት ካለቀሰች በኋላ የተጠየቀችውን እንዴት እንደምትመልስላት ግራ ይገባታል። አባትየውን ለምን እንደዚህ እንደሚያደርግ እንደምትጠይቀውና በሥነ ሥርዓት የማይዝሽ ከሆነ ባለቤቴን አናግሬ ሳበቃ ወደ ቤቴ ይዤሽ እሄዳለሁ ብላ ትነግራታለች። ለአባቴ አይሆንም አትንገሪው፣ እንኳን ነግረሽው እንዲህ እንዳወራን አባቴ ካወቀ ይገለኛል ትላትና አስምላት ምንም እንዳልተፈጠረ እንድታስመስልላት እናቷን ትለምናታለች። በዚህ ጊዜ እናትና ልጅ በሚስጥር የሚገናኙበትን ቦታና ሰዓት እየተቀጣጠሩ የባሰ ከከፋትና እንደማትኖር ካወቀች ግን ወደ እሷ ጋር እንድትመጣ ቃል ተገባብተው ይለያያሉ። የራሔል ልብ እጅጉን ወደ እናቷ ቤት ሄዶ መኖርን እየተመኘ ነው። አባትየው የሚያደርስባት እንግልትና ድብደባ፣ አጎትየው ስድብና ንቀቱ ከአቅሟ በላይ የሆነ ነው። በትምህርት ሰዓት አባትም አጎትም ሥራ እያዘዟት ትምህርቷ ከምንም ነገር ነፃ አውጪዋ አድርጋ ስለምትቆጥር ልትከራከራቸው ብትሞክርም አልቻለችም። ባላት ሰዓትና ጊዜ ውስጥ ግን ወጥራ ታጠና ነበር። ከእናቷ ጋር በድብቅ እየተገናኘች የከፋትንና የሚደርስባትን መገለልና ስድብ፣ ጥላቻ ሁሉ ችላም ቢሆን መቼ ከእናቷ ጋር ገብታ ከእህቷ ጋር እንደምትኖር እየናፈቀች እንደሆነ ትነግራታለች። እናትም ከአንድም ሁለት ጊዜ ከአባትና አያትየው ጋር በራሔል ጉዳይ ለመነጋገር የሞከረች ቢሆንም ጭራሽ አባትየው ከእናትሽ ጋር በድብቅ ለምን ተገናኘሽ እያለ ራሔልን መደብደቡን ቀጥሏል። ከዕለታት በአንድ ቀን ከትምህርት ቤት ስትመለስ እሱ ከጓደኞቹ ጋር ሆኖ መንገድ ላይ ከሌሎች የትምህርት ቤት ጓደኞቿ ጋር ያያታል። እየተሳሳቀች እየሄደች ባለችበት ቅጽበት ይጠራታል። ከማንም ዱርዬ ጋር ስለ እኔ ምን አባሽ እያወራሽ ነው? ደግሞስ የምትሳሳቂው ስለ እኔ ነው ወይ? አባትሽ መሆኔን ለማንም ትንፍሽ አትበይ አላልኩም በማለት በቦክስና በእርግጫ እየመታት ሳለ በድንገት ሁለት ፖሊሶች ያገላግሏቸውና እሱን እያዳፉ ወደ ጣቢያ ይወስዱታል። ራሔል ከኋላ ኋላ እያለቀሰች አባቴ ነው እባካችሁ ፍቱልኝ፣ ልቀቁት እያለች ብትማጸናቸውም እነሱ ግን ሊሰሟት አልቻሉም። ለማን አቤት እንደምትል ግራ ይገባታል። ለአያቷ ጓደኞቿ ሄደው እንዲነግሯትና በአቅራቢያ የአንድየው አጎት የሥራ ቦታ እዛው አካባቢ ስለሆነ ወደዛው ትሮጣለች። ፖሊሶቹም ሆነ ለሚመለከታቸው ሰዎች አባትና ልጅ ሳይሆኑ እንዲሁ ባዳ ነበር የመሰሏቸው። ምክንያቱም ራሔልን ሲመለከቱ ደምታለች፣ ፊቷ አብጧል። ወዲያው አንድ አቃቢ ሕግ ለልጅቱ ጥብቅና እንደሚቆምላትና ከከሰሰችው በርካታ ዓመት እንደሚታሰርና እንደሚያሳክማትም ሁለተኛ አጠገቧ እንደማይደርስ ቃል እየገባ ይነግራት ጀመር። በዚህ ጊዜ አያትየው እየጮሁና እያለቀሱ ነበር ፖሊስ ጣቢያ የደረሱት። ራሔልን ሲያዩ እንዴት እንደተደበደበች ወዲያው ገባቸው። አምርረው እያለቀሱ በመርማሪዎች ፊት ተደፍተው እውነቱን ተናዘው በልባቸው ግን ልጃቸውን ብዙነህን የተወሰነ ቢያስሩና ቢቀጡት ተመኝተው ነበር። አሁንም ግን ብዙነህ ራሔልን ለመደብደብ እስከ መግደልም እየዛተ ነበር ወደ ቤት የተመለሰው። ሃይማኖት ራሔልን የተወሰነ ቀን ከብዙነህ ፊት ዞር ብላ እንድትቆይ ከጓደኛዋ ቤት እንድትሰነብት አደረገች። ነገር ግን ስትመለስም መኳረፋቸውና መጣላታቸው የበለጠ እየከረረ ሄዷል። ራሔል ከብዙ ማውጣትና ማውረድ በኋላ ወደ ቤተ ክርስቲያን በመሄድ አምርራ ካለቀሰች በኋላ ቀስ እያደረገች ልብሶቿን እየሰበሰበች የሚታጠቡትን አጥባ የሚያስፈልጓትን የትምህርት ማስረጃዎች ከሰበሰበች በኋላ በድብቅ ከእናቷ ጋር ወደምትገናኝበት ስፍራ በመሄድ መልእክት ተናግራ ደውለው እናቷን ይጠሩላትና የመጨረሻ ውሳኔዋን ትናገራለች። እናቴ፣ አብሬሽ የማልኖር ከሆነ ራሴን የማጠፋው፣ በማለት፣ እናትም ባለቤቷ የመኪና አደጋ ደርሶበት በሞትና በሕይወት መካከል ስላለ የእሱን ጤና በመንከባከብ ሆስፒታል ስለምመላለስ አሁን ላንቺ አይመችሽም፣ ትንሽ ታገሽኝና ውሳኔን አሳውቅሻለሁ ትላታለች። ራሄል ይህን ጊዜ ልቧ ተሰብሮ ወደ ቤት ትመለሳለች። አባትና ራሄል አሁን የምር ተኳርፈዋል። ኑሮ ግን ቀጥሏል። በዚህ ቅጽበት ግን አንዳች ዱብዳ የሆነ ነገርን ወሬ ከማያልቅባት ከአስቴር ዘንድ ትሰማለች። ዜናው አባቷ ሴት ሊያገባና እዛው ራሱ ክፍል ቤት አምጥቶ ሊያኖራት እንዳሰበ ከወንድሞቹ ጋር ሲያወራ ሲመካከር እንደሰማች ትነግራታለች። ራሄል በአባቷ የባሰ ቂም እንደያዘችና እያዘነችበት ባለችበት ወቅት የበለጠ ሴት ሊያገባ መሆኑ ደግሞ ልቧን በመጋዝ እንደቆረጠው ይሰማት ጀመር። ራሄል በምትኖርበት ቤት ነገሮች በአንድ ጊዜ እየተለዋወጡ ነው። ጤፍ መገዛዛት፣ አስፈላጊ የድግስ ዝግጅቶች ይዋከቡ ጀምረዋል። ነገሩ ሁሉ የጥድፊያ ቢሆንም አያትየውን ቀስ ብላ ብዙነህ ሊያገባ ነው የሚባለውን ነገር ስትጠይቃቸው እያዘኑ እያነቡ እውነት መሆኑን ይነግሯታል። ራሄል አሁን የበለጠ ወደ እናቷ ለመሄድ ሰበብና ምክንያቷ አሳማኝ ቢሆንላትም እናቷ ልትቀበላት አለመቻሏ እያሳሰባት ሄዷል። የአባት አዲስ ሴት ለማግባት መጣደፍ፣ ሰርግ ለማድረግ መዋከብ ምኑም አልጣማትም። በአሁኑ ሰዓት አባቷ ሴት ማግባቱ አላስገረማትም። ነገር ግን ማወቅ የፈለገችው እኔን ልጁን ምን ብሎ አስተዋውቆኝ ይሆን የሚለው ሲሆን፣ እኔን እንዲህ እያንገላታና እየደበደበ እናቴንስ ያኔ ጥሏት ተሰውሮ የሄደ ሰው እንዴት ትዳር ሊመሰረት ቻለ? እያለች ትብሰከሰክ ጀመር። አሁን የራሄል ትልቁ ፍላጎቷ ማንን ሊያገባ እንደሆነ ለማወቅ ስለነበር ወሬ የማያልቅባትን አስቴርን ብትጠይቃትም እንደማታውቅና ከሰሞኑ ቤት ይዘዋት እንደሚመጡ ሲያወሩ እንደነበርና አዲሷ ሚስቱ እዚህ ቤት ስትመጣ ራሄል ከሃይማኖት ጋር ወደ ሌላ ቦታ እንደምትሄድ እንደታሰበ ትነግራታለች። ምክንያታቸውም ራሄልና አዲሷ የብዙነህ ሚስት እንዳይገናኙ ቀጥታ እናታቸውን ብቻ ተዋውቃ ከወንድምና ከእህቶቿ ጋር ተገናኝታ ብቻ እንድትሄድ እንደታሰበ ይነገራታል። ከሳምንት በኋላ ራሄልና ሃይማኖት ወደ አንድ ገዳም በመሄድ ጸበልና እምነት ሊያመጡ እንደታሰበና ለመሄድም በሌሊት ትነሳለች። ከሃይማኖት ጋር ጉዞ ወደ ገዳም። ልክ ገዳም እንደሄዱ በርካታ ምዕመናን የሚጸበሉ ሰዎች የሚበዙበትና ወረፋው በርካታ ስለሆነ ከተቻለ አምሽተው ካልሆነ ግን አድረው እንደሚመለሱ ሃይማኖት ትነግራትና ወደ ጸበሉ ስፍራ ሄደው ይሰለፋሉ። ቦታው እጅግ ሩቅና በርካታ መንፈስ ያለባቸው ሰዎች እየለፈለፉ ታያለች ራሄል። አንዲት መንፈስ ያለባት ቀጥታ ወደ ራሄል ትንደረደርና በመምጣት አንቺዬ ወቸው ጉድ፣ ቤትሽ ምን እንደተደገሰልሽ አላወቅሽ። አባትሽና አንቺ ዓይንና ናጫ ናችሁ። አቤት እምባሽ ብዛቱ፣ ራት ለቀለቀኝ፣ ጎርፉን ወሰደኝ። ቶሎ ሂጂልኝ፣ ቶሎ ሂጂ ከዚህ። አቤት እምባሽ፣ አቤት ያንቺ ልጅ እምባ። እንዲህ እያለቻት እየተከተለች ትለፈልፍባታለች። ከዛ የተወሰኑ ወንዶች ሄደው ልጅቱን ይዘው ወደ ዋናው መጸበያ ቦታ ይወስዷታል። ራሄል ግን አእምሯ ውስጥ አንዳች ነገር እያብሰለሰለች ነው። ቤቷ ጥላው የመጣችው ጉድ፣ የአባቷ አዲስ ሴት ማግባትና ማንነቷን ለማወቅ መፈለግ፣ እንዲሁም አባትየው እህቱን ልኮ ራሄልን ይዛት ሩቅ ቦታ እንድትሄድ ማድረጉን ስታስብ እጅግ እየከፋትም ቢሆን የወደፊት እንጀራ እናት የምትሆናት ሴት ማን ትሆን እያለች ታንሰላስል ነበር። ሃይማኖት በበኩሏ የተፈጠረውን ነገር እያሰበች አንዳች መጨነቅ ውስጥ ገባች። ልትነግራት የፈለገችው ሚስጥር ቢኖርም ነገር ግን መልሳ ትተዋለች። እንደውም ራሄል አክስቷን ሃይማኖትን ልትነግራት የፈለገችውን ነገር እንዳለና ሳትፈራ እንድትነግራት ብታግባባትም መልሳ ትተዋለች። ሃይማኖት አባቴ እኔን እየደበደበና እያሰቃየኝ ሁሉን ችየዋለሁ እኮ፣ አምላኬ ደግሞ መልሱን እንደሚሰጠኝና አንድ ቀን እንደ እውነተኛ አባትና ልጅ እንተቃቀፍና እንዋደድ ይሆናል። እንዲህ እያለች ብታሳዝናትም እውነቱን ሳትነግራት ትቀራለች። በርካታ ወረፋን ታግሰው ተጸብለውና እምነትና ጸበል ይዘው አመሻሹ ላይ ወደ ሰፈር ይመለሳሉ። ልክ የግቢያቸውን በር ከፍተው ሲገቡ ራሄል ያየችውን ማመን አልቻለችም። አይን ላይን ተፋጠዋል። ልክ እንደ ሁለተኛ እናት የምትቆጥራት የእናቷ ታናሽ እህት ቆንጂት ጋር አይን ላይን ተፋጠጡ።